ለአምስተኛ ጊዜ በሚከናወነው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር መላው ኢትዮጵያውያን እንዲሳተፉበት ጥሪ የቀረበበት የ600 ሚሊዮን ችግኝ ተከላ ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ድረስ በነገው ዕለት ይካሄዳል።
ከ2011 ዓ.ም ጀምሮ እየተካሄደ ያለው ይህ መርሃ ግብር ለሀገራችን የተለያዩ አዎንታዊ ጥቅሞች እያመጣ መሆኑንም ይህን ዘገባ ለማጠናቀር ያገላበጥናቸው የተለያዩ ጥናቶች ያመለክታሉ።
ችግኞችን መትከል የሀገራችንን የደን ሽፋን ከማሳደግ ያለፈ ፋይዳ እንዳለው የሚጠቁሙትን ጥናቶች የተመለከተው ደግሞ ሪፖርተራችን ዘነበ ኃይሉ ነው።
ባለፉት አስርት ዓመታት በኢትዮጵያ ያለው አማካይ የሙቀት መጠን በየ10 ዓመቱ በ0.37 ዲግሪ ሴንቲግሬድ ከፍ ማለቱን የተባበሩት መንግስታት ድርጅት የኢኮኖሚና ማህበራዊ ጉዳይ ክፍል መረጃዎች ይጠቁማሉ። ለዚህ የሙቀት መጨመር ሌሎች ተጓዳኝ ምክንያቶች ቢኖሩም የደን መመንጠር እንደ ዋና ምክንያት የሚጠቀስ ሲሆን ከፈረንጆቹ 2000 እስከ 2013 ባለው ጊዜ ውስጥ ብቻ በየዓመቱ 72,000 ሄክታር የኢትዮጵያ ደን መጨፍጨፉንም ይኸው መረጃ ያመለክታል። በቀላል አማርኛ ለማስረዳት ደግሞ በየዓመቱ ከ2000 በላይ የእግር ኳስ ሜዳዎችን ሊሸፍን የሚችል ደን ነው ሲመነጠር የቆየው እንደማለት ነው። ከፈረንጆቹ 1994 ዓመት ወዲህ ታዲያ ሀገራችን ይህንን ችግር ለመቅረፍ ይረዳሉ የተባሉ የፖሊሲዎችንና እቅዶችን ስትተገብር የቆየች ሲሆን ካለፉት 5 ዓመታት ወዲህ ደግሞ በዘመቻ መልክ አጠናክራ የቀጠለችው የአረንጓዴ አሻራ ንቅናቄ የአየር ንብረት ለውጥ ተጽዕኖን መቋቋም የሚያስችላት ነው ይላል ተመድ። በእነዚህ ዓመታት ኢትዮጵያ 20 ቢሊዮን ችግኞችን ለመትከል አቅዳ በመላ ሀገሪቱ 25 ቢሊዮን ችግኞችን እንደተከለችና በዘመቻዎቹም ከ20 ሚሊዮን በላይ ዜጎችን እንዳሳተፈችም ከተመድ በተጨማሪ ከፕላንና ልማት ሚኒስቴር ያገኘነው መረጃ ይጠቁማል። የፕላንና ልማት ሚኒስቴር ይህንኑ በሚመለከት በቅርቡ ገልጾት እንደነበረው ደግሞ ከነዚህ ከተተከሉት ችግኞች ውስጥ 80% የሚሆኑት መጽደቅ ችለዋል። ይህ ደግሞ በፈረንጆቹ 2019 17% የነበረውን የሀገሪቱን ጠቅላላ የደን ሽፋን በፈረንጆቹ 2023 ወደ 24% ገደማ አሳድጎታል ነው የሚለው ሚኒስቴር መስሪያ ቤቱ። ከዚህ የደን ሽፋን መጨመር ባሻገር ደግሞ በ5 ዓመታቱ በመላ ሀገሪቱ ከ120 ሺህ በላይ የችግኝ ማፍያ ጣቢያዎችን በማቋቋምም ከ767 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፈጠሩን ሚኒስቴር መስሪያ ቤቱ መግለጹ ይታወሳል። ሌላው ከዚህ ጉዳይ ጋር በተያያዘ የተመለከትነው ጥናት ሪሰርች ጌት የተሰኘው ዓለም አቀፍ የጥናትና ምርምር ስራዎች ፖርታል ላይ በያዝነው የፈረንጆቹ 2024 ዓመት የወጣውና የአዲስ አበባና ጅማ ዩኒቨርሲቲ ሁለት ባለሙያዎች በጋራ ያሳተሙትን ጥናት ነው። ሱፊያን አብዶና ሳዲቅ ዛኪር የተባሉት ባለሙያዎቹ በዚህ የጋራ የጥናት ውጤታቸው የአረንጓዴ አሻራ ንቅናቄ ለጤና መጠበቅ ትልቅ ሚና እንዳለው አመልክተዋል። ንቅናቄው የአካባቢውን የሰዎችንና እንስሳትን የጤና ሁኔታ አጣምሮ የያዘ መሆኑን የሚጠቅሰው ጥናቱ ሁሉን አቀፍ ጤና የሚለውን ዓለም አቀፍ የአካባቢ ጥበቃ መሪ የተከተለ ስለመሆኑም ይገልጻል። በዚሁ ንቅናቄ ሀገራችን የደን ሽፋኗን ከማሳደግ በተጨማሪ ብዝሃ ሕይወትን ለመጠበቅ፣ የሰዎችን ጤና ሁኔታ ለማሻሻል፣ የተፈጥሮ ብዝሃነትን ለማሳደግና ዘላቂ የሆነ ኢኮኖሚያዊ ድሎችን ለመፍጠር እንደሚያስችላትም ጥናቱ አክሎ ጠቁሟል። ይህን ለማሳካት ደግሞ የነገውን ጨምሮ በቀጣይ ለሚካሄዱ መሰል መርሃ ግብሮች ከአጋር አካላት ጋር መስራትና ሳይንሳዊ ጥናትን የተከተለ የክትትል ስርዓት መዘርጋት እንደሚበጅ በጥናቱ ተመላክቷል። እንዲሁም ችግኞችን ዘላቂ በሆነ መልኩ መንከባከብና መረጃ መያዝ የሚያስችሉ ሳይንሳዊ ዘዴዎችን መከተል ጥናቱ በምክር ሀሳብነት ያስቀመጣቸው ነጥቦች ናቸው።